ስራችሁን ለቃችሁ የራሳችሁን ቢዝነስ መጀመር የምታስቡ ሰዎች ይሄ ቪዲዮ ለእናንተ ነው። ከ 9 to 5 ስራ ለቅቄ ወደ ራሴ ቢዝነስ ስገባ የተማርኳቸውን አምስት ነገሮች ልንገራችሁ። አሁን ላይ ስራችሁን ለቃችሁ ወደ ቢዝነስ መግባት የምታስቡ ሰዎች እነዚህን ነገሮች ቀድማችሁ ብታውቁ ይጠቅማችኋል። የመጀመሪያው የ mindset shift ነው። ብዙዎቻችን ወደ ቢዝነስ ስንገባ still የ employee mindset ይዘን ነው። ይህም ከ2 ሰዓት እስከ 11 ሰዓት መስራት፣ ቢሮ ውስጥ office ውስጥ ቁጭ ብሎ መስራት፣ በየወሩ sustainable የሆነ ቋሚ ገቢ ማግኘት። እነዚህን ነገሮች ቢዝነስ ላይ ስትገቡ የማታገኟቸው ነገሮች ናቸው። ቢዝነሳችሁ ላይ ከ8 ሰዓት በላይ ልትሰሩ ትችላላችሁ። አንዳንድ ጊዜም ከቤታችሁ ሆናችሁ ቢዝነሳችሁ ልትጀምሩ ትችላላችሁ። በየወሩም ቋሚ የምትሉትን ገቢ ላታገኙ ትችላላችሁ። በቢዝነስ ዓለም ውስጥ የምታገኙት ገቢ እንደ ቢዝነሳችሁ አይነት ሊለያይ ይችላል። በየሳምንቱ ወይም በየቀኑ ካልሆነም በየ3 ወር፣ በየ6 ወር ልታገኙ ትችላላችሁ። ስለዚህ በቋሚነት በየወሩ ገቢ ማግኘት የለመዳችሁ ሰዎች ቢዝነስ ላይ ስትመጡ ተመሳሳይ ነገር እንደማይገጥማችሁ ማሰብ ይኖርባችኋል። ስለዚህም employee እንደነበራችሁ የምታስቧቸውን ነገሮች፣ office ውስጥ ቁጭ ብሎ እንደ መስራት፣ 8 ሰዓት ብቻ መስራት ወይም በየወሩ ገቢ ማግኘት ቢዝነስ ላይ ላታገኟቸው ትችላላችሁ። ስለዚህም ከ employee mindset ወደ entrepreneur mindset መቀየር ይኖርባችኋል። ሁለተኛ financial stability ነው። ቢዝነሳችሁን ስትጀምሩ በመጀመሪያዎቹ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ከቢዝነሳችሁ ገቢ ላታገኙ ትችላላችሁ። ስለዚህም ለቤት ኪራይ፣ ለምግብ፣ ለትራንስፖርት እንዲሁም ሌሎች basic ወጪዎቻችሁ ገንዘብ ቀድማችሁ መያዝ ይኖርባችኋል። ሶስተኛ ቢዝነሳችሁ የሚያድገው በእናንተ እድገት ልክ መሆኑን ማወቅ ነው። ሁልጊዜም አዳዲስ ነገሮችን መማርና ራሳችሁን ማጎልበት ይኖርባችኋል። ስለ sales skill፣ ስለ marketing፣ ስለ ፋይናንስ እንዲሁም ሌሎች ቢዝነሳችሁን ሊያሳድጉ የሚችሉ skill ኦችን በየጊዜው እየተማራችሁ ቢዝነሳችሁን አብራችሁ ማሳደግ ይኖርባችኋል። አራተኛ ቢዝነሳችሁ ላይ ውጤት ለማየት እናንተ ባስቀመጣችሁ time frame ላይሆን ይችላል። ቢዝነስ ስትጀምሩ በሚቀጥለው አንድ ወር፣ 2 ወር ወይ 3 ወር ውጤት አገኛለሁ ብላችሁ አስቀምጣችሁ ሊሆን ይችላል። እነሱን ውጤቶች ለማየት አንዳንድ ጊዜ በእናንተ time frame ወይም ባሰባችሁት ሰዓት እንደማይሳካ ታውቁ ያስፈልጋል። ስለዚህም ቢዝነሳችሁ እንዲያድግና ፍሬያማ እንዲሆን የሚያስፈልገውን ጊዜ ልትሰጡት ያስፈልጋል። በምታስቡት ጊዜ ውጤት እያያችሁ ካልሆነ መፍራት፣ መደናገጥ ወይም በጣም ambitious መሆን አይጠበቅባችሁም። ይልቁንም ቢዝነሳችሁ የሚያስፈልገውን ሰዓት መስጠት ይኖርባችኋል። አምስተኛና ወሳኝ ነጥብ ስለ ቢዝነሳችሁ ግልጽ የሆነ ሀሳብ ወይም clarity መኖር ነው። ቢዝነሳችሁ ምን እንደሆነ፣ ለማን እንደሆነ ግልጽ ሀሳብ ሊኖራችሁ ያስፈልጋል። አብዛኞቹ ቢዝነሶች fail የሚያደርጉት በቢዝነሱ ሀሳብ ችግር ሳይሆን ስለ ቢዝነሱ clarity ባለመኖር ነው። ቢዝነሳችሁ ላይ clarity ካለ በቢዝነስ ውስጥ የሚገጥሟችሁን struggle በተወሰነ percent መቀነስ ትችላላችሁ። እስኪ የራሳችሁን ቢዝነስ የምትሰሩ ሰዎች ስራቸውን ለቀው ቢዝነስ መስራት ለሚያስቡ ሰዎች ምን ትመክራላችሁ? Comment ላይ አስቀምጡልኝ። Thanks for watching, bye።